ቅድም 10 ዓመት አልሽኝ፣ አሁን ደግሞ ሁሌ እያለቀስኩኝ ስንት ዓመት እንደኖርኩኝ ረስቻለሁ አልሽኝ።
ስንት ዓመት ረስቻለሁ ሁሉ።
ስንት ዓመት እንደኖርሽ ረሳሽው። ቅድም 10 ዓመት ብለሽኝ ነበር፣ አሁን ደግሞ ረሳሁት አልሽኝ። 15 ዓመት ይሁን 20 ዓመት ይሁን ረሳሁት አልሽኝ።
ቁጥር واحد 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 ما في።
ረስተሽዋል ሁሉም ነገር። እሺ የኢትዮጵያ ሕዝብ የሆነ ነገር እርዱኝ ብለሽ እስኪ የሆነ ነገር ጠይቂያቸው። የኢትዮጵያ ሕዝብ እንዲያግዙሽ በማርያም። እኔ ስላንቺ ሲነገረኝ ማዳሜ ራሱ እያለቀሰች ነበር ስላንቺ ስትነግረኝ የነበረው። ነይ ንገረኝ፣ አትሂጂ። ይኸውላችሁ ቪዲዮ ስቀርጻት ቶሎ ብላ ወደ ልታዘዝ ነው የምትሄደው። ማዳሙ አስፈራርታታለች፣ ከማንም ጋር እንዳታወሪ እንዳትገናኝ ብለች። እሺ ለምንድን ነው የማትናገሪው? ንገሪኝ፣ ንገሪኝ፣ ፈልጌው ነው።
አንቺ ሂጂ ሂጂ አንቺ።
መጀመሪያ አውሪና ትሄጃለሽ መጨረሻ ላይ። እሺ የእናቴ አባትሽን ሁሉም ነገር ዘርዘር ብለሽ ተናገሪ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወላሂ ዛሬ አስደሳች ነገር ይዤ መጥቻለሁ። አንድ ሰው እንዳታሳልፉት። Follow ያላደረጋችሁ እንደውም follow አድርጉ። Like፣ share፣ copy link duet ስታደርጉት እንዳታልፉት። ምን አትሉኝ? ምን ብሉኛ? አልሐምዱሊላህ አልሐምዱሊላህ። 2 ወር የምንለፋንበት የአይሻ ጉዳይ ዛሬ እንድን ባይሆንም አንድ ግቡን ይዘዋል። ወንድሞቻችን ከሪያድ ኤምባሲ የወከላቸው ወንድሞቻችን እሁድ ለታ የወጡ እስካሁን 2 ቀን አልተኙም። እስካሁን ትጓዝ ውጭ እያደሩ አልሐምዱሊላህ ዛሬ አይሻ ያለችበት ቦታ ድረስ ደርሶ ያለውን ነገር ሁሉም ሰውየውንም ደርሶ ይዞ እሷንም አነጋግሮ፣ ሰውየው ደግሞ አሁን በእጁ ብር የለ ስላልነበረ ልጅቷም ደግሞ ሙሉ ብር ካልተከፈለኝ እኔ አልወጣም ስላለች በ3 ወር ውስጥ እንዲያመጣ የሰራችበትን ሙሉ ለሙሉ አስፈርሞ ለ3 ወር ቀጠሮ ይዞ ተመልሷል። ላለው ነገር ሙሉ ለሙሉ ሰውየው ተጠያቂ ነው። ፈርመዋል ፖሊስ ጣቢያ ላይ። በጣም ደስ የሚል ነገር ነው። ይሄ ብርታት እናንተ share like ባደረጋችሁት በእናንተው ትብብር ወደ ትልቅ ቦታ ደርሶ እነሱም ደግሞ ኤምባሲ የወከላቸው ሁለት ወንድሞቻችን ስማቸው ሊጠቀስ አይፈልጉም። ኸይር ጀዛቸውን አላህ ይክፈላቸው። ወላሂ ሰው ለሰው መድኃኒት ነው የሚባለው ይሄ ነው። ብዙ ውጣ ውረድ ይኖረዋል። እንግዲህ እንደዚህ አይነት ነገር እኛ በቀላሉ እንደዚህ ቁጭ ብለን እንደምናስበው አይደለም። ብዙ ለፍቶ ታግሎ ውጤት ደርሰዋል። በጣም ደስ ብለዋል። በዛሬ 3 ወር አካባቢ ደግሞ በአላህ ፍቃድ ሙሉ ብሯ ከ100,000 ብር በላይ ነው እንግዲህ የታሰበው ብሩ፣ አንድም ብር እንዳላከላት እሱም አምነዋል። 3,000 ልኬ ነበር እሱም ምንድን ሆኖ ተመልሷል ብሎ ምንም ብር እንዳላከላት ሁሉን ነገር ፖሊስ ጣቢያ አስታስቦ ምን ተሎ ከ100,000 በላይ ነው ፈርሞ በ3 ወር ውስጥ አመጣለሁ ብለዋል። በጣም ደስ የሚል ነገር ነው። እልል በሉ እስኪ። አልሐምዱሊላህ አልሐምዱሊላህ ስሙ አልሐምዱሊላህ። እንግዲህ ኢንሻአላህ ሌላም የጠፉ እህት ወንድሞቻችን ፍትህ ማግኘት አለባቸው፣ ያገኛሉ። በዚህ ሁኔታ በጣም ደስ የሚል ነገር ነው። ይሄን ሁላችሁም share like አድርጉት። ወንድሞቻችን ከሪያድ ከልብ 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 አድርገን እናመሰግናለን። ኤምባሲ ወክሏቸው ያደረጋችሁልን ትብብር ያደረጋችሁት ለአይሻ በጣም ቃላት የሚገልጸው ነገር አይደለም። እንግዲህ ያለችበት በጣም የሚታወቅ በጣም ርቀታማ ቦታ ነው። ይህን ሁሉ መስዋዕትነት ከፍላችሁ ላደረጋችሁት ነገር ሰው ጀዛውን መክፈል አይችልም ነውና አላህ ኸይር ጀዛችሁን አላህ ይክፈላችሁ። ምስጋናችን ከልብ ነው። እናመሰግናለን። ደስታዬን መቆጣጠር አልቻልኩትም። ወላሂ በጣም ነው ደስ አለኝ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ቲክቶክ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ብዙዎቻችሁ አይሻ ጥቅሳ የት ደረሰች ምናምን እያላችሁ በውስጥ ትጠይቃላችሁ። Comment ኡም ላይ በተለይ ቪዲዮ የምታችሁ ትጽፋላችሁ። የአይሻ ጥቅሳ ጉዳይ ከመጀመሪያው አልሐምዱሊላህ በጣም ጥሩ መሻሻያ አለ። መጀመሪያ ፕሪንቷል ሂሳቡ ብሎ ነበር። የፓስፖርት ኮፒ ወስኖ አሁን ተሲቦ አልቋል። ሁሉ ነገሩ አልቆ ከኤምባሲም ያለው ከዛ ቤተሰቦቿም እዛ አዲስ አበባ ላለ ሰው ውክልና ሰጥቶ ያ ሰው ደግሞ ከዚህ ሰው አዘጋጅተዋል። ውክልናውንም ሰጥቷል። ግን የሆነ ጨርሶ እንትን ያላደረገው ነገር ስለሆነ ከዛ ተጽፎ ወረቀት ምናምን የሚመጣ ወረቀት ቀርቷል ተባለ ከአዲስ አበባ። እሱን ጨርሶ ሲሰጣቸው ከዚህ ያለው ኤምባሲውም ሄዶ ያለውን ነገር እዛ ማጨራረስ ይቻላል ማለት ነው። አሁን ማሻላ በጣም ደስ ይላል። ከመጀመሪያው 100% ለውጥ አለ፣ ጥሩ ነገር አለ። ምክንያቱም የሰውየው አካውንቱም የሰራፋው ስልክ ቁጥሩ ምኑ አድራሻው ምኑ ሁሉ ነገሩ የመጣችበት ኤጀንሲው ሁሉ ነገር ተገኝቷል። እንደው የመጣችበት ኤጀንሲ ሞታለች ብሎ በጣም ተጨንቆ ነበር ተባለ። ቢዘጋም አሁን ተዘግቷል ተባለ። የመጣችበት ኤጀንሲ ቢዘጋም ዋና ባለቤቱ ተገኝቷል። ስለዚህ በጣም ቀላል ነው አሁን አልሐምዱሊላህ። በጣም ደስ የሚል ዜና ነው። ይሄን ላሰማችሁ ብዬ ነው። ኢንሻአላህ እስከ ሰኞ ባለው ከዛም እንትን ሊል ይችላል። በዛ ውስጥ ባለው ይስተካከላል። ነገ እሁድ ኢትዮጵያ ቢሮ ዝግ ነው ይመስለኛል እዚህ ሳውዲ እንጂ ድቤ አይሰራም።
ከኢትዮጵያ የሚመጣ ወረቀት ስላለ እሁድ ስለማይሆን ኢንሻአላህ ሰኞ እስከባለው አዲስ ነገር ካለ መሀልም ላይ ብቅ እለን እነግራችኋለሁ።